ሰላም ብያለሁ ውድ ወንድሞቼና እህቶቼ፣ ሰላም ለእናንተ ይሁን። እና ዛሬ ሕገ ኢትዮጵያ ወይም the supreme law of the land፣ የኢትዮጵያ የሕግ የበላይነት information እስከ ቁጥር 8 ድረስ ሰጥቻችኋለሁ። በውስጡ ምን እንደያዘ፣ ሬፈረንደም ከማድረጋችን በፊት ይህ ህግ ውስጡ ምን እንደያዘ ጫፍ ጫፉን በገረፍታ 8 ቁጥር ድረስ ቪዲዮ 20 ደቂቃ እያደረግኩ ጨርሻለሁ። ዛሬ መጨረሻ ክፍል part 9 አድርጌ መደምደሚያ የመጨረሻውን አደርጋለሁ። ከዚህ በኋላ የሚቀረን ጎል እና implementation ነው። ስለዚህ ጎል ምንድን ነው? National referendum for new constitution፣ አገር አቀፋዊ የህዝብ ፍላጎት ለመግለጽ ሰላማዊ ሰልፍ ይኖረናል። አገር አቀፍ ሰላማዊ ሰልፍ። ያ ምንድን ነው? የኢትዮጵያ ህዝብ national referendum አድርጎ የህግ የበላይነት vote ለማድረግ ፍላጎቱን ለኢትዮጵያ መንግስትና ለዓለም መንግስታት የሚያሳይበት እሱ ጎል ነው። Implementation ደግሞ እንዴት እንደሚሆን ከዛ በኋላ ይህንን ትምህርት ነው የምንቀጥለው። እና መጀመሪያ ግን ጎሉ ዋናው በ United Nation ለአንድ አገር ህዝብ የሰጠው መብት ICCPR፣ International Covenant on Civil and Political Right መሰረት፣ አንቀጽ 21 መሰረት የኢትዮጵያ ህዝብም እንደ ዓለም ህዝብ የተሰጠውን መብቱን በሰላማዊ ሰልፍ ፍላጎቱን እንዲገልጽ ቅስቀሳ ይደረጋል እና መንግስት እውቅና ባለው በሰላማዊ ህዝቡ ሰላማዊ ሰልፍ፣ ሰላማዊ ሰልፍ ማለት peaceful protest ያደርጋል ህዝቡ፣ ሰላማዊ ማለት ነው። ዓለም አቀፋዊ ማንም የኢትዮጵያ መንግስት በማይከለክለው መንገድ ምንም አይነት ረብሻ በሌለው ሰላማዊ የህዝብ የህግ የበላይነት ጥያቄ ከዛ በኋላ እሱ ነው የሚሰራው። እና ለዛ ብዙ ወኪሎች ያስፈልጋሉ በየክፍለ ሀገሩና እሱን እንገባለን። ግን ዛሬ ትምህርቱን ልጨርስ። የዛሬ ትምህርት አንዱ ለማስታወስ ያህል አንቀጽ 40፣ አንቀጽ 41፣ 42 ይሄ የመሬት ፖሊሲ፣ መንግስት በአሁኑ ሰዓት ሊስ ነው ያለው ኢትዮጵያ ህዝብ። ስለዚህ private property right ይፈቅዳል። አሁን ይሄ የመሬት ፖሊሲ ማንኛውም ሰው ቤቱ የሰራበት መሬት ሊስ አይሆንም፣ ባለቤት ነው የሚሆነው እና መሸጥ መለወጥ የራሱ እንደሆነ የመሬት ባለቤት ያደርጋል። ማንኛውም ኢትዮጵያዊ ቤት የሰራ ወይም ቤት ለመስራት ሲፈልግ መሬት ባለቤት ነው። ካርታው ያለው ካርታ የመሬት ባለቤት ያደርጋል። No more lease የሚባል ነገር የህወሓት ፖሊሲ ይፈርሳል። ምክንያቱም የህገ መንግስት ፖሊሲ በአጠቃላይ ይፈርሳል። ስለዚህ የመሬት ባለቤት ማለት ነው። ሌላው ትናንት አንቀጽ 67 ላይ ያልጨረስኩት አንቀጽ 67 ቁጥር 2 ላይ የኢትዮጵያ ዜጋ የሆነ ሁሉ የ12ኛ ክፍል ያጠናቀቀ ወይም ያጠናቀቀች የአካል ብቃት ያላቸው እድሜያቸው ከ18 እስከ 32 ድረስ ያሉ ወጣቶች የኢትዮጵያ የሕዝብ ምክር ቤት በሚወስነው ክፍያ መሰረት ለ2 ዓመት የኢትዮጵያ ብሔራዊ ውትድርና አገልግሎት የመፈጸም ግዴታ አለባቸው። እና ማንኛውም ኢትዮጵያ ልጆች ወይም የኢትዮጵያ ዜጋ የሆኑ ሁሉ እድሜያቸው ከ18 እስከ 32 የውትድርና አገልግሎት መፈጸም አለባቸው። እና ያ ደግሞ ትልቅ ጥቅም ያስገኝላቸዋል። Scholarship free ያስገኝላቸዋል። እና ብሔራዊ ውትድርና ያላጠናቀቀ መንግስት ከሚሰጠው አንዳንድ ጥሩ ጥሩ ጥቅሞች ማግኘት ይጎልባቸዋል። እና ይሄ ብሔራዊ ዓለም አቀፋዊ ነው። ስለዚህ በነፃ አይደለም። በጣም ቢያንስ 5,000 የኢትዮጵያ ብር ያላነሰ ህዝብ ምክር ቤት ነው የሚወስነው።
ደሞዝ ይኖራቸዋል እዚህ በ2 ዓመት ውስጥ እና ቢያንስ 5,000 minimum ማለት ነው። ስለዚህ ከዛ በላይ ሊሆን ይችላል ስላለ እዚህ አልተቀመጠም። ምክንያቱም የኑሮ ሁኔታ አይቶ ቤተሰብም ሊኖራቸው ስለሚችል የህዝብ ምክር ቤት ይወስናልና በዛ መሰረት ከ5,000 ያላነሰ ደሞዝ እያገኙ 2 ዓመት መላው የኢትዮጵያ ልጆች ብሔራዊ ውትድርና ያገለግላሉና ከዛ ካሌጃቸው ዩኒቨርሲቲያቸው scholarship ያገኛሉ። የትምህርት ሲማሩ የድጎማ ሳንቲም መንግስት ይሰጣቸዋል። ከዛ በኋላ እና ዩኒቨርሲቲም ሆነ ካሌጅ የሚማሩ ብሔራዊ ውትድርናቸውን እንደጨረሱ ደግሞ መንግስት የኪስ ድጎማ የማድረግ scholarship እድል ያገኛሉ። ሌላው አንቀጽ 67 ያው ትናንት በሰፊው ተነጋግረናል። Day one ይሄ ሬፈረንደም የተደረገ ቀን day one ነው ምላችሁ መከላከያና ደህንነት ሚኒስቴር ፍጹም የሆነ independent institution ወይም ነፃና ገለልተኛ ተቋም ነው የሚሆነው። ፈጽሞ ከመንግስት ጋር ግንኙነት የላቸውም። እነዚህ እነማን ናቸው? መከላከያ ሚኒስቴርና የ information ወይም የህዝብ ደህንነት ሚኒስቴር ከመንግስት ነፃና ገለልተኛ ተቋም፣ ሙሉ በሙሉ ራሳቸውን የቻሉ ነፃና ገለልተኛ ተቋም ናቸው እና የሚመራቸው ከላያቸው ያለው የህገ ኢትዮጵያ ወይም የኢትዮጵያ ህዝብ approve አድርጎ በሰማይ የሚያስቀምጠው እሱ ብቻ ነው የሚገዛቸው እንጂ ፕሬዝዳንትን ጨምሮ ነው ይሄ የሚገዛው። ስለዚህ እነሱ ነፃ ናቸው፣ ገለልተኛ ናቸው። ለህዝብና ለአገር ለወገን እና ለህግ የበላይነት አለኝታ እነዚህ ናቸው። ስለዚህ የህዝብ ልጆች ናቸው። መከላከያ ከአሁኑ ጀምሮ contact አሁን implementation እና goal ፕሮግራም ስንጀምር ከእነሱም ጋር contact አድርገን ስራ እንሰራለን። ሌላው ይህንን vote ካደረግን በኋላ እዛ እንሄዳለን እና መከላከያ ነፃ፣ የህዝብ ደህንነት ሚኒስቴር እና የመከላከያ ሚኒስቴር ነፃና ገለልተኛ የመንግስት አካል ናቸው። ስለዚህ ያ ነው ጎሉ። የሚቀጥለው አሁን ሌላ ከዛ ወደ ታች እንሄዳለን። አንቀጽ 68 የፖለቲካ ዓላማዎች አንብቡ። Website ኡን አስቀምጬላችኋለሁ እና ይሄ በጣም highlight highlight ብቻ ነው የምነግራችሁ እና ሌላውን ብዙ ስለሆነ አንብቡ። Website ኡን አስቀምጬላችኋለሁ እና አንቀጽ 69ም ኢኮኖሚ ነክ ናቸው። ትናንት ተነጋግረናል እንዴት ኢኮኖሚ እንደምናሳድግ፣ በከፍተኛ ደረጃ ገበሬው በበሬ እንደማያርስ፣ ከበሬ ወደ ትራክተር እንደሚሸጋገር፣ መሬት ማዳበሪያ እና ትራክተር፣ combiner እና raining system መንግስት ስፖንሰር እንደሚያደርግ የ5 ዓመት ትልቅ ፕሮግራም እሱ እንደሆነ ትናንት ተነጋግረናል። አንቀጽ 70፣ let's see jump ከማድረግ አንቀጽ 70 እሱም ማህበራዊ ነክ ነው። አንቀጽ 71 ባህላዊ ነክ ነው። አንቀጽ 72 የአካባቢ ደህንነት ጥበቃ ነው። እሱንም አንብቡ። አንቀጽ 73 ልዩ ልዩ ድንጋጌዎች፣ አንቀጽ 74 የፋይናንስ ወጪ በሚመለከት ነው። አንቀጽ 75 ፋይናንስ ገቢ በሚመለከት ነው። አንቀጽ 76 የፌዴራል መንግስት ታክስ እና የጉምሩክ ስልጣን ነው። ጉምሩክና መንግስት ይለያያል። ይሄ vote ያደረግን ቀን ልክ እንደ መከላከያና ህዝብ ደህንነት ሚኒስቴር ከመንግስት እንደሚለይ የጉምሩክ ቀረጥ export ም import ም ማለት ወደ ውጭ የሚሄደውም ወይም ከውጭ ወደ ውስጥ የሚገባው ፖሊሲ በፌዴራል መንግስት ወይም በህገ መንግስት አይወሰንም። No more። ህገ መንግስት ስንል ህገ መንግስት ይሄ የህግ የበላይነት ነው። እንደገና ህገ መንግስት አለ። የመንግስት የስራ ህግ ነው እሱ። አሁን የኢትዮጵያ ህዝብ የሚተዳደርበት የመንግስት ህግ ነው።
የዛን ጊዜም ህገ መንግስት ይጠፋል ይቋረጣል ማለት አይደለም። ህዝቡ understand አድርጉ። ህገ መንግስት አይጠፋም። ነገር ግን የህግ የበላይነት በሚያዘው መሰረት ነው ህገ መንግስት የሚወጣው ካሁን በኋላ። ስለዚህ ጉምሩክን ህገ መንግስት ስር፣ ከህገ መንግስት ስር ጉምሩክ ይለያል። የወጪም የገቢም የሚወጣው በሙሉ 13% ነው። የሚገባው አዲስ እቃ 5%፣ used እቃ ደግሞ 1% ትናንት ተነጋግረናል። የሚደግመው ምክንያቱም ከሶስተኛ ክፍል ጀምሮ የኢትዮጵያ ህዝብ understand እንዲያደርግ ነው የሚደግመው እንጂ ምሁራን sorry ይደግማል ብላችሁ አትሰልቹኝ። ምክንያቱም እያንዳንዱ ይሄ ህይወት ስለሆነ ህግ የበላይነት ከሶስተኛ ክፍል ጀምሮ understand በተቻለ መጠን እንዲያደርግ ስለሚፈልግ ነው። Third graders። ስለዚህ you have to teach repeatedly እና እንደዛ ነው። የተማራችሁ I know it will ምንድን ነው boring ነው መደጋገም አንድ ነገር እና ግን ያልተማረ ሰው በትክክል በአእምሮ ላይ እንዲቀመጥ ነው። አንቀጽ 77፣ 76 ያው ትናንት ማን ነው ተነጋግረናል። 76 በጣም ትልቅ የጉምሩክ በሚመለከት ነው። ትልቅ አንቀጽ ነው። Important ነው። ለኢትዮጵያ ሕዝብ ለሀገራችን የኢኮኖሚ ዋልታ መሰረት ነው። 77 ራሱ የክፍላት ሀገር ታክስ ነው። ክፍላት ሀገር እያንዳንዳቸው የራሳቸው የአስተዳደር ነጻነት ስላላቸው የራሳቸውንም እዚህ ይጠቅሳል። እሱን አንብቡት። ሌላው 78 የታክስና ግብር እሱም የፌዴራልና የክፍለ ሀገርን ይናገራል። እሱንም አንብቡት። ተለይቶ ስላልተሰጡ ነፃ እሱም ስለ ታክስ ነው። 79፣ 80ም ራሱ የታክስና ግብር አጣጣል መሪዎች ነው። አንቀጽ 81ም የኢትዮጵያ የኦዲት ጀነራል ነው። ነፃ ነው። መንግስት የሚያዘው አይደለም። ነፃ ኦዲት ጀነራል የኢትዮጵያ ሕዝብ ነው የሚመርጠው። ስለዚህ በኢትዮጵያ ሕዝብ የሚመረጥ ነው እና እሱም በዛ ነው ኦዲት ጀነራል። ቀጥሎ ደግሞ 82 የምርጫ ቦርድ በሚመለከት ነው። እዛ ምርጫ ማጭበርበር 15 ዓመት ጽኑ እስራት ነው እና እሱ የምርጫ ቦርድ ነው። ምክንያቱም ገለልተኛም ሌላ አለ። እሱን የምርጫ ቦርድን ደግሞ የሚቆጣጠር ሌላ መንግስት አካል የምርጫ ቦርድ ገለልተኛ አለ። ነፃና ገለልተኛ መንግስት አለ። ይሄ ህዝብ የሚመርጠው የፌዴራል ነው፣ ምርጫ ቦርድ ነው። አንቀጽ 82 ቅጣቱም 15 ዓመት ጽኑ እስራት ይላል እና ፕሬዝዳንትን ጨምሮ ማለት ነው። ፕሬዝዳንትም ምርጫ በጉቦ በምናምን ሲያጭበረብር ከተገኘ ፕሬዝዳንቱ ራሱ 15 ዓመት ጽኑ እስራት ይቀጣል። ስለዚህ አንቀጽ 82 ስለ ምርጫ ቦርድ ነው። አንቀጽ 83 የህዝብ ቆጠራ ኮሚሽን ነው። አንቀጽ 83 የህዝብ ቆጠራ ኮሚሽን፣ እኛ የኢትዮጵያ ህዝብ ነን። ካሁን በኋላ የኢትዮጵያ ህዝቦች ተብለን በፍጹም አትሰሙ። የጎሳ ፖለቲካ በህግ ይዘጋ የሚባለው ታውቃላችሁ። ስለዚህ የህዝብ ቆጠራ ወንድ ሴት ነው የሚቆጠረው። ኢትዮጵያ ህዝብ በአጠቃላይ አንድ ህዝብ ነን እና ቆጠራው ወንድ ሴት ነው። ስለዚህ እንደ ወያኔዎቹ ብሔር ብሔረሰብ እየተባለ ህዝብ አይቆጠርም። ስለዚህ only ወንድ ሴት ወይም ለምሳሌ እድሜ level ወጣቶች፣ ሴቶች ወጣቶች፣ ወንዶች ወጣቶች እና adult እና young generation እንደዛ ነው የሚቆጠረው እንጂ ብሔር ብሔረሰብ የሚባለው ነገር ፈጽሞ አይቆጠርም። በህግ የተዘጋ ነው። ስለዚህ የህግ የበላይነት ይህንን አይፈቅድም። የኢትዮጵያ የህግ የበላይነት ይህንን አይፈቅድም። አንቀጽ 83። አንቀጽ 84 የህገ ኢትዮጵያ ማሻሻያ ህዝብ ነው የሚያሻሽለው፣ መንግስት አይመለከተውም። ይሄ ከመንግስት ነፃ ነው። መንግስት የሚባለው ነገር፣ ፓርላማ የሚባለው ነገር አይመለከተውም። ብዙዎቻችሁ አሁን ሬፈረንደም ስናደርግ አብይ ይፈቅዳል ትላላችሁ። ያለማወቅ ነው ይሄ። ያለማወቅን እንድታውቁ ነው። ባለማወቅ የህግ የበላይነት የኢትዮጵያ ህዝብ እስከ ዛሬ ድረስ በህገ መንግስት ነው የኖርነው እኛ ኢትዮጵያውያን። ህገ መንግስት ማለት የመንግስት ህግ ነው። ስለዚህ ለምሳሌ ህግ ይቀየር፣ ህግ ይሻሻል ሲባል የመንግስት ህግ መጣስ ነው። Of course መንግስት እሱን አልፎ ሌላ የህግ የበላይነት የህዝብ ህግ እንዲኖር ኢትዮጵያ ውስጥ አይፈልግም። ግን ዓለም አቀፋዊ ነው። አሁን በአንድ ሀገር ውስጥ ሁለት ህግ ነው የሚኖረው፣ የግድ ነው። ሁለት ህግ፣ አንዱ የበላይ ህግ ወይም የህግ የበላይነት ወይም the supreme law of the land የሚባለው፣ the law of the people written by the people for the people የሚባለው እሱ በሰማይ የሚቀመጥ ለዘላለም የሚቀመጥ ነው። እሱ ለዘላለም ነገ መንግስት ሲቀየር እሱ የሚቀየር አይደለም። ነገ ፓርላማ ለምሳሌ የፈለገ አይነት ፕሬዝዳንት ሲቀየር አመቶች፣ አሜሪካ ለምሳሌ 332 አመቱ ነው በሰማይ ላይ የተቀመጠው። እሱ የተመሰረተበት የአሜሪካ ቀን የአሜሪካ ህዝብ ሁልጊዜ እንደ አድዋ ድል ያከብራል። ለምን? ህዝብ ከመንግስት ነፃ የወጣበት ጊዜ ነው። የበላይ ህግ ወይም የህግ የበላይነት vote ያደረግን ቀን እናከብራለን። ለምን? የኢትዮጵያ ህዝብ ከመንግስት አገዛዝ ነፃ ወጥቶ ወደ ህግ አገዛዝ የተሸጋገረበት ዕለት ስለሆነ ታላቅ ነው። ለምን? ከመንግስት ነፃ መውጣት ቀላል ነገር አይደለም። ከ colonize ከነጮች ነፃ መውጣት ከሱ የበለጠ የባሰ ነው። ነጮች ከሚገዙት የባሰ ነው መንግስት አገርን መግዛት ማለት። አያችሁ። ስለዚህ ከመንግስት ነፃ እንወጣለን። ይሄ ሬፈረንደም ሲደረግ አንደኛው ትልቁ የህግ የበላይነት በሰማይ የሚቀመጠው vote ይደረጋል እና ህገ መንግስት ደግሞ በዚህ መሰረት ብቻ ነው ፓርላማ ነው ህዝብ ምክር ቤት ህግ የሚያወጣው። ህግ አውጪና ህግ ወሳኝ መወሰኛ የሚባለው ሶስተኛው የመንግስት አካል በዚህ መሰረት ይሄንን ጠብቆ ወደ ላይ ሳይወጣ ወደ ታች ሳይወርድ ነው የሚያወጣው። ይሄ በሰማይ ላይ ይቀመጥና እንደ ራዳር የአንድ ሰው መብት ይቆጣጠራል እና ለዚህ ነው። ስለዚህ አንቀጽ 85 ይሄ ነው ስለ ህግ ማሻሻያ። 86 በኢትዮጵያ ውስጥ ይሄ vote ያደረግን ቀን የመገንጠል ጥያቄ ፈጽሞ በህግ የተከለከለ ነው። የፌዴራል መንግስት ወንጀል ነው። የፌዴራል መንግስት ወንጀል እና የክፍለ ሀገር መንግስት ወንጀል የተለያዩ ናቸው። የፌዴራል መንግስት ከሆነ ወንጀሉ በጣም ከፍተኛ ነው። ስለዚህ የመገንጠል ጥያቄ በህግ የተከለከለ ነው። ከፍተኛ ቅጣት ያስከትላል። ስለምን 14ቱም ክፍላተ ሀገር እኩል equal distribution ነው። ምክንያቱም እኛ መንግስት ብቻ አይደለም የሚገዛን፣ የህግ የበላይነት ነው የሚገዛን። የህግ የበላይነቱ ደግሞ ለሁሉም ክፍላተ ሀገር ለሁሉም ሰው እኩል distribution እንዲካፈል፣ እኩል ድርሻ እንዲደርሳቸው የሚያደርግ አለ። ሌላው ደግሞ መንግስት ይህንን ስራ ይሰራል። መንግስት ይህንን ስራ ይሰራል እንጂ እኩል መድረሱን ምን ማድረጉን የሚቆጣጠረው ደግሞ ሌላ መንግስትን የሚቆጣጠር መንግስት አለ። ስለዚህ ይሄ እንገንጠል ምናምን፣ ኢትዮጵያ ልዑላዊ አገር ናት። ልዑላዊነታችንን ለመንካት የሚነሳ ሁሉ በፌዴራል መንግስት አፈር ይበላል። ከፍተኛ ወንጀል ነው እና ኢትዮጵያ ልዑላዊት፣ አንዲት ልዑላዊት አገር ናት። ስለዚህ አንቀጽ 86 የመገንጠል ጥያቄ ማንሳት የፌዴራል ወንጀል መሆኑን ያደርጋል። አንቀጽ ይከለክላል። አንቀጽ 87፣ አንቀጽ 87 ሁሉም የኢትዮጵያ ከተማዎች መሪዎቻቸውን በህዝብ ይመርጣሉ። ከአዲስ አበባ ጀምሮ ከንቲባ፣ በአጠቃላይ ቀበሌም፣ የክፍላተ ሀገር ከተማዎች፣ ትንንሽ ከተማ፣ ማንኛውም municipality በህዝብ ነው ምርጫው እና የከተማ መሪዎች በአጠቃላይ በህዝብ ተመርጦ ነው። መንግስት አይሾምም። መንግስት ምክንያቱም እኛ ፌዴራሊዝም ነን። ፌዴራሊዝም ከታች ወደ ላይ ነው። ስለዚህ ሁሉም ነገር በእያንዳንዱ ክፍለ ሀገር ያለው ህዝብ መሪዎቻቸው በህዝብ ብቻ ነው። ሹመት የሚባለው ሽረት የሚባለው ነገር የለም። የሚሽረውም የሚሾመውም ህዝብ ብቻ ነው። ስለዚህ የመንግስት ስራ ሲሆን ብቻ ነው ፕሬዝዳንት ለመንግስት ስራ ብቻ ነው የሚሾመው። የሚፈልገውን ይሾማል። በጣም ለምሳሌ አምባሳደሮችን እንደዚህ ትልልቅ ሚኒስቴሮች ሲሾም በወገን፣ በገንዘብ፣ በጉቦ እንዳይሾም ፕሬዝዳንቱ የህዝብ ምክር ቤት ቀርቦ ከ14ቱም የተወጣጣ እንደ ሪፐብሊካን ተብሎ የተወጣጣ ህዝብ አለ። 14ቱንም ክፍለ ሀገር፣ ክፍለ ሀገርንም አውራጃንም ወክሎ ሁሉ ህዝብ ምክር ቤት አለ። ስለዚህ የፕሬዝዳንቱን ሹመት እያንዳንዱን አበጠርጥሮ እንዳሁኑ መስጊድ የገባ ይመስል፣ እንዳሁኑ church የተቀመጠ ፓርላማ ይመስል አይደለም። ነፃ ናቸው። ሪፐብሊክ ናቸው። እያንዳንዱን ሰው ክፍለ ሀገር ወክሎ የመጡ ናቸው። ስለዚህ በጥፊ አይመቱም እንጂ በ opinion ኣቸው የፈለገውን ተናግረው የማሳመን ወይም እምቢ እሺ የማለት መብት አላቸው። ስለዚህ መከላከያ ማነው ፕሬዝዳንቱ ሹመት ሽረት የሚያደርገውም በሙሉ የህዝብ ምክር ቤት ነው የሚያጸድቅለት። ከባድ ከሆኑ፣ ሚኒስቴሮች ደረጃ ከሆኑ፣ አምባሳደሮች ከሆኑ። ከዛ ውጪ መንግስት የራሱ ለስራ ብቻ የሚሆኑትን እዛ በሱ መዋቅር ውስጥ ያሉትን ብቻ ለስራ ይቀጥራል። ሌላ ስልጣን የለውም። እስከ ጽዳት even በመንግስት በፕሬዝዳንት office አካባቢ የሚሰሩ ጽዳት ሰራተኛና ፕሬዝዳንት በስልጣን እኩል ናቸው። ምንም በስራዋ እንጂ በስልጣን የሚያዛት ነገር ምንም ነገር የለም። ሁላችን የኢትዮጵያ ህዝብ ከመንግስት ነፃ ነው። የኢትዮጵያን ህዝብ የሚገዛው ይሄ የኢትዮጵያ ህዝብ ፈልጎ ፈቅዶ ወስኖ ratify ማለት approve አድርጎ ያስቀመጠው በሰማይ የሚገዛን ይሄ ብቻ ነው። መንግስትን ህዝብ ነው የሚቀጥረው ከዛ በኋላ። እና አንቀጽ ዛሬ መጨረሻ ስለሆነ አንቀጽ 88 እና 89 ላይ ነው የመጨረሻው። ስለዚህ በቀጥታ ወደ 88 እንገባለን። 87 አይታችኋል። ከነማ ማንኛውም በአጠቃላይ ኢትዮጵያ ከነማ በህዝብ የሚመረጥ ነው ከንቲባው። እሱን አስታውሱ፣ ትልቅ ነገር ነው። 88 እና 89 የሚባሉ መንግስትን የሚቆጣጠሩ የመንግስት አካል ናቸው። በቃ ይሄ ሙሉ 75 lawyer ኦች የሚባሉ ሁሉም lawyer ኦች ናቸው። 15ቱ ዳኞች ናቸው። 15ቱ ዳኞች የኢትዮጵያ ብሔራዊ ፍርድ ቤት ምንድን ነው የሚለው? አንቀጽ 88 Federal Democratic Republic ኢትዮጵያ የህግ የበላይነት ብሔራዊ ፍርድ ቤት ዳኞች 15 ናቸው። እና ከዛ በታች ደግሞ ሶስት አራት ኮሚሽነሮች አሉ። Civil Service Commission፣ Election Commission እና Audit Commission እና Human Right Commission። እነዚህ አራቱ Civil Service Commission፣ Election Commission እና Audit Commission እና Human Right Commission እነዚህ እያንዳንዳቸው የ14ቱ ክፍላተ ሀገር headquarter ናቸው። ግን አንድ ትልቅ መስሪያ ቤት ወይም horizon አንድ ትልቅ አዲስ አበባ ይኖራቸዋል። ለምን? 75 ናቸው። 15 ዳኞች ጋር እንደገና እያንዳንዱ ኮሚሽን 14 ኮሚሽነር አለው። ስለዚህ መንግስትን ከሀ እስከ ፐ የመቆጣጠር ሙሉ ስልጣን ያላቸው ናቸው። አንድ ችግር፣ አንድ ወንጀል ወይም የሰው ልጅ human right ጥሰት ከተገኘ የ Human Right Commission ምርመራ ወይም ያገኘው ነገር ሪፖርት ለኢትዮጵያ ብሔራዊ ከፍተኛ ፍርድ ቤት እዛ ያቀርባል። የህግ የበላይነት ፍርድ ቤት እዛ ያቀርባል። እነሱ ደግሞ ቅጣቱን በህጉ መሰረት ህጉን ተርጉሞ ይቀጣሉ። እና ዛሬ የሚኖረን የመጨረሻው መደምደሚያው ይሄ ነው። ከዚህ በኋላ ወደ implementation ማን ነው ወደ ጎል እና ወደ implementation እንሄዳለን። ፕላኑ ይሄ ነው። ምክንያቱም አንድ ፕሮጀክት ይሄ ፕሮጀክት ነው የተጀመረው ፕሮጀክት ነው። ፕሮጀክቱ መጽሐፍ መጻፍ እና በመጽሐፍ ፕላን፣ አንድ ፕሮጀክት ፕላን አለው፣ ጎል አለው፣ implementation አለው። ይሄ ሶስት የጎደለ ፕሮጀክት አይጀመርም። ስለዚህ ፕላኑ ምንድን ነው? መጀመሪያ የዓለም ህጎች ዙሪያ በዓለም ያሉትን ህጎች በአጠቃላይ ሰብስቦ research በማድረግ የትኛ ነው የበለጠ 27 እንግዲህ ፌዴራሊዝም ሞዴል ነው። ሁለት ሞዴል አለ ብያችኋለሁ። አንዱ model centralism model ነው ወይም unitary government model ነው። እሱን ነግሬያችኋለሁ። Website ላይ አስቀምጠን መላው የኢትዮጵያ ሕዝብ ጥሎታል። ይሄ ደግሞ የፌዴራሊዝም ሞዴል 98 የኢትዮጵያ ሕዝብ መርጦታል። በሱ መሰረት ይሄ መጽሐፍ አሁን ፕላን የሚባለው መጽሐፉ research ማድረግ 27 ሀገሮች ናቸው ፌዴራሊዝምን የሚጠቀሙት በዓለም ላይ። 27ቱም ምን አይነት፣ ምክንያቱም 27 አንድ ወይ ቤት ነው ምሳሌ ብያችኋለሁ፣ ወይም ጣቃ ነው ብያችኋለሁ። ጣቃ ቀዳችሁ በልካችሁ ነው የምትሰፉት። እያንዳንዱ አገር የፌዴራሊዝም ሞዴል ጣቃ ከወሰደ በኋላ በልኩ ነው የሚሰፋው። ምክንያቱም የአገሩ ሕዝብ ምን እንደሚፈልግ ይሰፋል እና ሰፍቶ ነው የሚለብሰው። ኮቴን አሁን ለምሳሌ በእኔ ልክ እንዳሰፋው አይነት ነው። ስለዚህ ይህንን በፕላናችን መሰረት መጽሐፍ publish ተደርጎ ታትሞ እንደገና በመጽሐፉ ውስጥ ያለውን አንቀጽ በአንቀጽ website ተሰርቶ idea ውን እያንዳንዱ አንቀጾች ምን ምን አይነት አንቀጾች እንዳሉ ተናግረናል። ከዚህ በኋላ website ኡን አስቀምጠናል። እድል የምታገኙ፣ ኢንተርኔት የምታገኙ ኢትዮጵያ ውስጥ እዛ በዘጠኙም ቪዲዮ ያስተላለፍኩት ቪዲዮ ውስጥ እየገባችሁ website ኡ እዛ በዘጠኙም ቪዲዮ አስቀምጫለሁ እና እዛ እየገባችሁ አንብቡ። ethioprovinces.org የሚለው website ነው። በአማርኛም በእንግሊዝኛም እዛ ተቀምጦላችኋል። እዛ ስትገቡ ethioprovinces.org ብላችሁ ስትገቡ constitution የሚለውን ጫን በሉ። Constitution የሚለውን ጫን ካላችሁ በኋላ English version እና Amharic ይመጣላችኋል። ሕገ ኢትዮጵያ የሚል እና ብትፈልጉ በአማርኛ ብትፈልጉ በእንግሊዝኛ አንብቡ። እና በእኛ በኩል ፕላናችን ዛሬ ተጠናቋል ብዬ አስባለሁ። ፕላናችን ተጠናቋል። ካሁን በኋላ የምንሰራው ምንድን ነው? Goal ና implementation ነው የምናስተምራችሁ። ስለዚህ ጎሉ ማለት ምንድን ነው? ሬፈረንደም እንዴት እንደምናደርግ በአገር ቤት በ14ቱም ክፍላተ ሀገር ወኪሎች እንመርጣለን፣ ወኪሎች እናስቀምጣለን። ይህንን ሕገ ኢትዮጵያ website እየገቡ እያባዙ ለህዝብ በይፋ፣ ይሄ መንግስት የሚከለክለው ነገር አይደለም። ፈጽሞ ከመንግስት ጋር አይገናኝም ብያችኋለሁ ኢትዮጵያውያን። ስለዚህ ይሄ non governmental ነው፣ ዓለም አቀፋዊ ነው። ይሄ constitution ነው፣ ህገ መንግስት አይደለም። ስለዚህ የህግ የበላይነት ነው ይሄ። መንግስት ስለ ህግ የበላይነት ፈጽሞ አይመለከተውም፣ አያገባውም። ስለዚህ መከልከል ማለት የዓለም አቀፋዊ ወንጀል ነው። ስለዚህ አሁን የሚቀረን goal እና implementation ነው። ጎሉ ምንድን ነው? ሬፈረንደም ማድረግ ጎል ነው። ግን አሁን ስለ የሬፈረንደም ዝግጅት ነው። ከአሁን በኋላ ፌስቡክ እገባለሁ። እዛ ህዝብ ይሄ ዘጠኙንም ቪዲዮ ያያችሁ ሰዎች ጥያቄም አቅርቡ። ፌስቡክ ላይ ስገባ ገብታችሁ በፌስቡኩ ላይ ስልኬን አስቀምጣለሁ። ገብታችሁ በጥያቄ መልክ እያንዳንዱን አንቀጽ ተቃውሞ ካላችሁ ከ1 አንቀጽ እስከ 89 ድረስ ነው አሁን ያለው። 9ኛው አንቀጽ ያው በእንግሊዝኛና በአማርኛ እንደተቀመጠ የሚያስረዳ ነው። አንቀጽ 90 ያው ይሄ መጨረሻው ስለሆነ መደምደሚያ ነው። አንቀጽ 89 እና 88 ስለ ገለልተኛ፣ ነፃና ገለልተኛ መንግስት፣ መንግስትን የሚቆጣጠር መንግስት ጥያቄ ካላችሁ እንዴት እንደምንዘረጋ፣ ሬፈረንደሙ እንዴት እንደምናደርግ የህዝብ መብት አንቀጽ የ United Nation አሁንም ደግሜ ነግራችኋለሁ። ICCPR ይባላል። International Covenant on Civil and Political Right ማለት ነው። አንቀጽ 21 መሰረት የኢትዮጵያ መንግስት የኢትዮጵያን ህዝብ ማፈን፣ መከልከል ፈጽሞ እንደማይችልና ይህንን ካደረገ የኢትዮጵያ መንግስት ሄግ እንደሚቀርብ ግዴታ የፈረመበት ጉዳይ ነው። መቼ ነው የፈረመው? June 11, 1993። ስለዚህ የኢትዮጵያ ሕዝብ ሙሉ መብት ስላላችሁ yes or no የሚል ሳጥን እንደሚዘጋጅ፣ ነጭ ሳጥንና blue ሳጥን እንደሚዘጋጅ፣ ምክንያቱም እኛ በጦርነት ካሁን በኋላ ጦርነት የሚባል ነገር አንፈልግም። በሰላማዊ መንገድ ሁሉም ሀሳብ በሀሳብ ነው ማሸነፍ። ምክንያቱም majority right minority ማን ነው majority rule minority right ይባላል። እና ዛሬ ወደዛ ነው የምንሄደው። ስለዚህ ፕላን ተደምድሟል። ዛሬ ወደ ጎል ነው የምንሄደው። ጎል ትምህርትና የ implementation ትምህርት ይቀጥላል እና ያ ደግሞ ፌስቡክ ነው። ካሁን በኋላ በ YouTube አልገባም። ስለዚህ ባካችሁ ኢትዮጵያውያን ተባበሩ፣ ተባበሩ። ይሄ የህወሓትን 30 ዓመት ሙሉ የኢትዮጵያን ህዝብ በዘር ቋንቋን መሰረት አድርጎ በዘር የከፋፈለውን በሽታ ቀደን እንጥላለን። እና ያለው መንግስት፣ አሁን ያለው መንግስት ፈጽሞ አይቃወመንም፣ ሊቃወመንም መብት የለውም። እና ይሄ የህግ የበላይነት ነው እንጂ ህገ መንግስት አይደለም። ስለዚህ ህገ መንግስት ደግሞ መንግስትን የሚመለከት ነገር አይደለም። አስታውሱ፣ በአንድ ሀገር ላይ ሁለት ህግ አለ፣ አንድ ሀገር የሚመራበት። አንደኛው የበላይ ህግ ነው፣ የህግ የበላይነት ይባላል። ሁለተኛው ደግሞ የበታች ህግ ነው፣ ህገ መንግስት ይባላል። ህገ መንግስት ማን ነው የሚያወጣው? የኢትዮጵያ ፓርላማ ፕሬዝዳንት ወይም prime minister እየፈረመ የሚያወጣ፣ ካሁን በኋላ ፕሬዝዳንት ነው የሚፈርመው። ህገ መንግስት ይቋረጣል ማለት አይደለም። ህገ መንግስት ይቀጥላል። ግን የህግ የበላይነት መመሪያ በሚፈቅደው መሰረት ድንበር ሳያልፍ ነው የሚወጣው። ይህን ደጋግሜ ነው የምነግራችሁ፣ confuse እንዳትሆኑ። ምክንያቱም እኛ የበላይ ህግ ሳይኖር በህገ መንግስት ብቻ ነው ስንተዳደር የኖረው ኢትዮጵያ ህዝብ። Confuse እንዳትሆኑ አሁንም ደጋግሜ ነግረው ለዛ ነው። ምክንያቱም እኛ አሜሪካ ውስጥ በሁለት ህግ ነው የምንተዳደረው። አሜሪካ ብቻም አይደለም፣ በአጠቃላይ የህግ የበላይነት Western በሙሉ የህግ የበላይነት ሁለት ህግ ነው ያላቸው። አንዱ የህዝብ የበላይ ህግ ነው፣ አንዱ የበታች ህግ statute or governmental law ይባላል። Statute or governmental law፣ ሌላው ወይም governmental constitution ም ይባላል። ምክንያቱም መንግስታዊ ህገ መንግስት፣ መንግስታዊ ህገ መንግስት ወይም መንግስታዊ ህግ እንደዛ ይባላልና ከዚህ ነፃ እንወጣለን። በርቱ፣ understand አድርጉ። እያንዳንዱን አንቀጽ አንብባችሁ በፌስቡክ ላይ ቁጥሬ እየለጠፍኩ ውይይት ጊዜ ትልቅ ሰፊ ስለ ጎል የምንማርበት፣ ስለ implementation እንዴት ነፃና ገለልተኛ አካል፣ መከላከያ እንዴት ነፃ ሆኖ፣ ህዝብ ደህንነት እንዴት ነፃ ሆኖ ይህንን በስራ ለመተርጎም ዓለም አቀፋዊ ደግሞ democratization fund ሁሉ እንዴት እንደምንጠቀም ይሄ ሁሉ ትምህርቱ ይቀጥላል። የሚቀጥለው ጎል እና implementation ነው። ከአሁን በኋላ ሰላም ሁኑልኝ። ፕላኑ ዛሬ አጠናቀቅኩ ማለት ነው። ፕላኑ አለቀ ዛሬ። ስለዚህ YouTube ከአሁን በኋላ ይሄ part 9 የመጨረሻ ቪዲዮ ነው። ሰላም ሁኑ። እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ ደግሞ ኢትዮጵያ ሀገራችንን ይባርካት። መልሶ ወደ ስፍራው እንደ ድሮ በሰላም በፍቅር የምንኖርባት አገር ያድርግልን። የዘር በሽታ ከሀገራችን ያስወግድልን እግዚአብሔር። እና ሁላችን በኢትዮጵያ የተወለድን ሁላችን ኢትዮጵያውያን ነን እንጂ እኔ ኦሮሞ፣ እኔ አማራ፣ እኔ ትግሬ፣ እኔ ወሎ፣ ወላይታ የሚባል ነገር በሽታ እግዚአብሔር አምላክ ከሀገራችን ነቅሎ ያወጣልን። እና አሁን ወደ ሬፈረንደም ዝግጅት እንገባለን። የሬፈረንደም ዝግጅት ደግሞ ብዙ ስራ already ተጀምሯልና ከፍተኛ ወኪል ለ14ቱም ክፍለ ሀገር መሆን የሚፈልጉ ሁሉ ፌስቡክ ስንጀምር ስልክ በመደወል ወኪል መሆን እንፈልጋለን የሚሉ እንመዘግባለን። ውጭ ያለው የኢትዮጵያ ሕዝብ ደግሞ እነሱን በገንዘብ እንዴት እንደምንረዳቸው በሰፊው ፌስቡክ ላይ እንወያያለን።
እና እኛ ኢትዮጵያውያን ነን። እኛ የኢትዮጵያ ሕዝብ ነን። ሁለተኛ ከዚህ በኋላ የኢትዮጵያ ሕዝቦች የሚሉ የህወሓት በሽተኞች አይነሱም። ብሔር ብሔረሰቦች የሚሉ የህወሓት በሽተኞች አይነሱም። እግዚአብሔር አምላክ ህወሓትን ከነ መሰረቱ ነቅሎ ጥሎልናል። አሁን ደግሞ እነሱ የዘረጉት ወጥመድ ህገ መንግስት የሚባል በሽታ፣ ethnic federalism የኢትዮጵያ ህዝብ ይቀድና ይቀብራል። እና ሰላም ሁኑልኝ።